السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام الأتمان على النبي الأمين وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. اللهم لا علم لنا إلا ما علمتنا وعلمنا ما ينفعنا وانفعنا بما علمتنا وزدنا علما يا رب العالمين. مستمعي الأكارم، نتدارس اليوم من كتاب بلوغ المرام من أدلة الأحكام رقم الحديث 235 إن شاء الله تعالى. የብሉግ المرام درساችን 235ኛው ሐዲስ ላይ እንገኛለን። كتاب الصلاة باب صفة الصلاة ውስጥ ማለት ነው። وعن أبي هريرة رضي الله تعالى عنه أنه قال: كان رسول الله صلى الله عليه وسلم إذا قام إلى الصلاة يكبر حين يقوم. አቡ ሁረይራ እንደሚሉት ነብዩ አለይሂ ሰላቱ ወሰላም ነበሩ ምን ወደ ሶላት በሚቆሙ ሰዓት አላሁ አክበር ይሉ ነበር። اذا قام الى الصلاه ማለት اذا اراد ان يقوم الى الصلاه ወደ ሶላት ቆም ሲያስቡ መጀመሪያ ይከብሩ حين يقوم ልክ እንደቆሙ አላሁ አክበር ይላሉ። ቁጭ ብለው ወይም አጎንብሰው አይደለም፣ ከመሬት ተነስተው ቀጥሎ ከተስተካከሉ በኋላ አላሁ አክበር የመጀመሪያ ተክቢረተ ኢፍቲታህ ማለት ነው፣ ወይም ተክቢረተ ኢህራም ማለት ነው። ثم يكبروا ከዚያ ቀጥለው ደግሞ ቁርአን ከቀሩ በኋላ አላሁ አክበር ይላሉ። حين يركعوا ሩኩ በሚያደርጉ ሰዓት። አሁን ተክቢራ የሚደረግባቸው ሊነግረን ነው የፈለገው። ሁለተኛው ተክቢራቸው ወደ ሩኩ ሲወርዱ ثم يقولوا ከዚያም ይላሉ እንዲያጎነበሱ አጎንብሰው ቆይተው ሲነሱ ማለት ነው። ሰሚዐ አላሁ ሊመን ሐሚዳ ይሉና ይነሳሉ። ይሄን የሚሉት መቼ ነው? حين يرفع صلبه ጀርባቸውን በሚያነሱበት ሰዓት ሚን ሩኩዒ ከማጎንበስ አጎንብሰው ከነበሩበት ባህሪያቸው ወደ ላይ ወገባቸውን በሚያነሱ ሰዓት አላሁ አክበር ማን ሰሚዐ አላሁ ሊመን ሐሚዳ ይላሉ። አሁን ቀጥለው ቆሙ ማለት ነው። ከዚያ ደግሞ ያው ሲቆሙ የሚሉት ነገር ይሉና ثم يقول ከዚያም ይላሉ وهو قائم እንደቆሙ ربنا ولك الحمد سمع الله لمن حمده እየተነሱ እያለ ሰሚዐ الله لمن حمده እስከሚቆሙ ይሄን ይላሉ። እንደቆሙ ደግሞ ربنا ولك الحمد ይላሉ ማለት ነው። ثم يكبروا ከዚያ አላሁ አክበር ይላሉ። حين يهوي ساجدا በግንባራቸው የተደፉ ሆነው ሲምዘገዘጉ ወይም ሲወርዱ ማለት ነው። የህዊ ሲወርዱ ወደ ምድር ሳጅደን ስጁድ ያደረጉ ሲሆኑ طيب ثم يكبروا ከዚያ ደግሞ ስጁድ ላይ የሚቀሩትን ዱዓ ብለው ሱብሃን ረቢል አላ ሱብሃን ረቢል አላ ሱብሃን ረቢል አላ እያሉ የሚሉትን ዱዓ ከቀሩ በኋላ ثم يكبروا الله አክበር ይላሉ። መቼ? حين يرفع راسه عن السجود ማለት ነው። ከሱጁድ ራሳቸውን ሲያነሱ የመጀመሪያው ስጁድ ላይ ማለት ነው። አሁንም ثم يكبروا الله አክበር ይላሉ ወደ ሁለተኛው ስጁድ حين يسجد ሁለተኛውን ስጁድ ሲያደርጉ ማለት ነው። አሁንም ደግሞ ከመጨረሻው ስጁድ ላይ ሲነሱ ثم يكبروا الله አክበር ይላሉ። حين يرفع ما ሲያነሱ ምናቸው ረእሰሁ ማለት ነው። ራሳቸውን ሲያነሱ ከምን من السجود الثاني من السجود الثاني ከሁለተኛው ስጁድ ሲነሱም እንደዚህ ተክቢር ያደርጋሉ። አሁን አንድ ረካዓ ሰገዱ ማለት ነው። አሁን በነገሩን አነጋገር አንድ ረካዓ ሰገዱ። ከዚያ በኋላ ثم يفعل ذلك መጀመሪያው ረካዓ ላይ የሰሩትን የፈጸሙትን አሁን የነገርኳችሁን ይፈጽሙታል። في الصلاه كلها ማት في الركعه كلها ማለት ነው። ሁሉም ሶላት ላይ ሁሉም ረካዓ ላይ ማለት ነው። አሁን በነገርኳችሁ መልኩ ይቀራሉ፣ ተክቢር ያደርጋሉ፣ ይሰግዳሉ በጥቅሉ። ወይከብሩ አላሁ አክበር ይላሉ حين يقوم በሚነሱ ሰዓት من اثنين ከሁለት ረካዓ ሁለት ረካዓ ሰግደው እንደሚቀመጡና አተህያቱ እንደሚቀሩ ግልጽ ነው። ከዚያ አተህያቱን ቀርተው ሲነሱም አላሁ አክበር ይላሉ። بعد الجلوس ለመጀመሪያው አተህያቱ ከተቀመጡ በኋላ ማለት ነው። የነብዩ አለይሂ ሰላቱ ወሰላም አሰጋገር ከሞላ ጎደል ይህንን ይመስል ነበረ። ሐዲሱ ሙተፈቅ ዐለይህ ቡኻሪና ሙስሊም የዘገቡት ሶሂህነቱ የማያጠያይቅ ነው ማለት ነው። ሰሚዐ አላሁ ምን ማለት ነው? ሰሚዐ አላሁ አላህ ሰሚ ነው ጥሬ ቃሉ ሰሚ ማለት ነው። ግን የተፈለገው ምንድነው? ተቀባይ ነው የሰማው ሰምቶ ይቀበለናል ማለት ነው። አይ አጃበ አላሁ መን ሐሚደሁ ያመሰገነውን ሰው አላህ ይሰማል ይቀበላል። ሊመን ሐሚደሁ ስላለ ማለት ነው። ሱልብ ማለት ሱልበሁ حين يرفع ሱልበሁ ብሎ ነው በሷድ ነው የምናነበው። ዶሙ الصاد ወስኩኑ ላም ሱልብ ብለን እና ጀርባ ማለት ነው። እዚህ ጋር ስልበሁ ሰልበሁ ሱልበሁ አለ ይላል ይቻላል። ያው ሱልብ ማለት ኩሉ ظهر له فقار ቡለና ቡለና ያለው መገጣጠሚያ ያለው ጀርባ ሁሉ ሱልብ ይባላል ይላል። ረበና ወለከል ሐምድ እዚህ ጋር ብዙ ተባባጠናው ረበና ወለከል ሐምድ ይሄ ጌታችን ሆይ ምስጋና ላንተ ነው፣ ዱዓም ነው اعترافም ነው። ምስጋና የሚገባህ ላንተ ነው፣ ስለሆነም እናመሰግንሃለን ነው ደግሞ ዱዓው። ረበና ወለከል ሐምድ استجب لنا እንደማለት ነው። ዱዓችንን እውን አድርግልን። ወለከል ሐምዱ አላ ሂዳየቲከ ለመራህን ቀና አመራርም ምስጋና ይገባሃል ማለት ነው ይላል። የህዊ የሚለው ሃዋ የህዊ ዶረበ የድሪቡ በሚለው ይመጣል ይላል። ወየን ሀዊየን ያው ከላይ ወደ ታች ሲወርድ ሰውየው ሀዊቱ ይላል ወይም የህዊ ይባላል ማለት ነው። በጥቅሉ ሐዲሱ አሁን እጠቀሰበት ቦታ ላይ ተክቢራ ማድረግ መሽሩዕ እንደሆነ ያሳያል። ከአንድ ሩክን ወደ አንድ ሩክን በምንንቀሳቀስበት ሰዓት ተክቢራዎች ያስፈልጉናል ነው። ከሩኩ ወደ ሱጁድ፣ ከሱጁድ ሱጁድ ስንቆም ምናምን ተክቢራ ይኸው አደረጉ ነው። እጅ የሚነሳው አራት ቦታ ነው። አሁን ተክቢራ ነው እዚህ ነገር የነበረው። እጃቸውን ግን የሚያነሱት መጀመሪያ ተክቢራ ኢህራም ላይ፣ ሁለተኛ ወደ ሩኩ ሲወርዱ፣ ሶስተኛ ከሩኩ ሲነሱ፣ አራተኛው ከሁለት ረካ አተህያቱን ቀርተው ሲነሱ፣ አራት ቦታ ላይ እጅን ማንሳት ሱና ነው ለወንድም ሆነ ለሴት ማለት ነው። ሌላው ካነ ረሱሉላህ ብሎ ከተዘገበ አንድ ሐዲስ ካነ የሚለው ለብዙ ጊዜ እንደተጠቀሙት ነው የሚያሳየው። የአንድ ቀን ድርጊት የሁለት ቀን ድርጊት ሳይሆን ደጋግሞ አዘውትረው ለሚሰሩት ነገር ካነ ይሄ ቋሚ ሱናቸው ነው አሁን እዚህ ነገረ ነገር ማለት ነው። ሌላ ደግሞ አንድ ሐዲስ አለ፣ የአብዱላህ ኢብኑ መስዑድ ሐዲስ ነው። في صحيح النسائي حديث رأيت رسول الله صلى الله عليه وسلم يكبر في كل رفع وخفض وقيام وقعود وعليه عامة الصحابة والتابعين. በየመነሳት ወደ ላይ ወደ ታች ዝቅ በሚሉበት ሰዓት ሲቆሙ ሲቀመጡ ተክቢራ ያደርጉ ነበረ። ይችን ሐዲስ በደንብ ተረዷት። ይችን ሐዲስ ይዘው ሄዱ ሰዎች እንደውም እጅ ማንሳትም ይቻላል እስከ ማለት ሄደዋል። እምን ላይ? ሱጁድ ላይ ራሱ ካነ يكبر في كل رفع وخفض وقيام وقعود ነው እርግጥ እዚህ ያለው ግን ካነ يرفع يديه የሚል ደግሞ ቦታ አለ። في كل خفض ورفع የሚል አለ። ይሄን የመሰለ ዘገባ ማለት ነው። በዛች ሄደው ከሱጁድና ሱጁድ መካከል እጅ ማንሳት አለ ብለው የሚሄዱ ሰዎች ያጋጥማቸዋል። ግን አብዛኛው የሚቀበለው ቅድም ያየናቸውን እጅ ማንሳትና ተክቢራዎችን ነው፣ አራቱን ማለት ነው። أجمع العلماء على مشروعية تكبيرات الانتقال بين الأركان في الصلاة فرضها ونفلها. فرض صلاة ላይም ሆነ ትርፍ ሶላት ላይ ከአንድ ማዕዘን ወደ አንድ ማዕዘን ከአንድ ተግባር ወደ ሌላው ተግባር በሚንቀሳቀስበት ሰዓት ማንኛውም ተክቢራ ማድረግ ይቻላል የሚለው ላይ ዑለማዎች አንድ ድምጽ አላቸው። ለምን ነብዩ አለይሂ ሰላቱ ወሰለም አዘውትረው ይሰሩት የነበረ ነገር ስለሆነ። ሌላም ሐዲስ አለ፣ ኢዛ ከበረ ፈከቢሩም አለ። ኢማሙ አላሁ አክበር ሲሉ አላሁ አክበር በሉ የሚለው ባይሆን ይሄ ተክቢራ ዋጅብ ነው ዋጅብ አይደለም ነው ኺላፍ ያለው። ዋጅብ ነው አይደለም። ኢማሙ አህመድ ጅምሁሩ አህሊ الحديث الى وجوب التكبير ተክቢራ ማድረግ ግዴታ ነው ዋጅብ ነው ይላሉ ኢማሙ አህመድና የሐዲስ ሰዎች። ለምን ሲሏቸው ኢዛ ከበረ ፈከቢሩ ትእዛዝ መጥቶበታል። እንደገና ዳወመ ነብዩ ሰለላሁ ዐለይሂ ወሰለም አላ هذا ይሄን ተክቢራ ሁሉ ጊዜ ያደርጉት ነበር ነብዩና እንደገና ሰሉ ከማ রাአይቱሙኒ ኡሰሊ ስሰግድ እንዳያችሁኝ አድርጋችሁ ስገዱ የሚለው ተደማምሮ ዋጅብ ያደርገዋል አሉ። ኢማሙ አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊዒ ደግሞ ሱና ነው ተክቢራው ሱና ነው ቢተውም ችግር የለውም ማለታቸው ነው። ወለይሰት ቢዋጅብ ዋጅብ አይደለም አሉ። ማስረጃ ሲሏቸው ደግሞ እነዚህ ሶስቱ ምን አሉ? ሐዲሱ አልሙሲእ ሶላተሁ ይባላል። ያ ሰገደና ሰላም አለይኩም አላቸው፣ መልሰ ስገድ ያሉት፣ ከዛ ሄደ ሰገደ መልሶ መጣ፣ አሁን ስገድ ያሉት፣ በሶስተኛው እኔ አልቻልኩም አንቱ አስተምሩኝ አላቸው። እሳቸው አስተምሩ ተብሏል፣ አስተማሩት። እዛ ላይ ተክቢራን ዋጅብ መሆኑን አያሳይምና ነው። ኢማም ነወዊ التكبير غير تكبير ሱና ከተክቢረተ ኢህራም ውጭ ያለው ሱና ነው ያለው። ተክቢረተ ኢህራም ሁሉም ዘንድ ዋጅብ ነው። ተክቢረተ ኢህራም የመግቢያ የሆነው ይሄ ግዴታ ነው። አሁን ከአንድ ማዕዘን ወደ አንድ ማዕዘን ያለው ነው ሱና ነው ዋጅብ ነው የሚጣሉት። እና ኢማሙ ነወዊ የመጀመሪያው የመግቢያዋ ማታጠራጥር ዋጅብ ናት፣ ከዛ ውጭ ያለው ሱና ነው አሉ። ሰውየው ተክቢራ ሳያደርግ ከመጀመሪያው ተክቢራ ውጭ ያለው ተክቢራ ሳያደርግ ቢሰግደው ሶላቱ ምን ይሆናል? ሶሂህ ነው ማለታቸው ነው። ባይሆን አውቆ መተው ይጠላል ነው። አይ ተክቢራው ሁሉም ዋጅብ ነው ያሉ ሰዎች ደግሞ ምንድነው? ተክቢራ ሳያደርግ ከቀረ ዋጅብ ትቷል። ዋጅብን አውቆ የተወሰው ሶላቱ ይበላሻል። ረስቶ ከሆነ ሰጅደተ ሰው ማካካሻ ሱጁድ መውረድ አለበት ሊሉ ነው። አላየሃል ዋጅብ ነው የሚለው አህወጥ ነው፣ አስተማማኝ ነው። ነገር ግን من حيث الحكم حكم ለመስጠት ዋጅብ ነው ለማለት የሚያስችል ነገር ብዙም አይታይም፣ ተወዳጅ ነው ማለት ነው የሚሻለው ይላሉ አብዛኞቹ። ጋልቦች በዛ ነው። ዞሮ ዞሮ ተክቢራን ላለመተው እንሞክር ነው ከخላፉ ለመውጣት። وعن أبي سعيد الخدري رضي الله تعالى عنه قال: كان رسول الله صلى الله عليه وسلم إذا رفع رأسه من الركوع قال: اللهم ربنا لك الحمد. أبو سعيد الخدري ባስተላለፉትና ከሳቸው በተዘገበው ሐዲስ كان رسول الله صلى الله عليه وسلم يا الله መልእክተኛ ነበሩ اذا رفع ባነሱ ጊዜ ረእሰሁ ጭንቅላታቸው ወይም ራሳቸውን من الركوع ከማጎንበስ ሲያነሱ قال ይሉ ነበር اللهم بمعنى يا الله ይቺ ሚሟ اللهم ምንላት ያ ከምትለው ሐርፍ ተለውጣ ነው ይላሉ። ያ አላሁ ነበረ፣ ያ አላሁ የነበረውን ያው አንጣሯት ለማቅለል ስለዚህ ምን ሆነ? አላህ ሆነ። ለሷ ልዋጭ ሚሟን አመጡና አላሁማ አሉ ይላሉ። اللهم ربنا አንተ ጌታችን ሆይ ለከል ሐምዱ ምስጋና ለአንተ ብቻ ነው የሚገባ። ያ ምስጋና ደግሞ ሚልአ ሰማዋት ሰማያትን የሚሞላ ወሚልአ الارض መሬትን የሚሞላ አረ ከዚያም ውጭ እንደው ወሚልአ ማሽተ ሚን ሸይ ከአንዳች ነገር ከዚህ ሚን ሸይን بعد ማለት ከዚህ ሌላ እንደ بعد የሚለው ሌላ እንደማለት ነው። አንተ በፈለከው ልክ የሚሞላ ምስጋና ይገባሃል። አህለ الثناء والمجد አህለ الثناء والمجد የልቅናና የውዳሴ ባለቤት የሆንክ አሐቁ ما قال العبد ባሪያ ከተናገረ ሁሉ በጣም እውነተኛ የሆነውና አግባብ የሆነው ወኩሉና ለከ عبد የሚለው ነው። ወኩሉና ሁላችንም ለከ ላንተ ያ አላህ አብዱን ባሪያ አገልጋይ ነን የሚለው ቃል አሐቅ ነው። በጣም ለባሪያ የሚገባው ነው ይሄን ማለት ነው።
اللهم ጌታችን لا مانع ከልካይ የለም لما اعطيت ለሰጠኸው ነገር ለከሌ ሀብት ሰጠዋለሁ ብለህ ከወሰንክለት አንድ የሚያስቀርበት የለም ከልክሎ የሚያስቀር የለም ነው። ወላ ሙዕጢየ ሰጭም የለም لما منعت አንተ ለከለከልከው ለከሌ አይገባውም ያልከው ነገር አይ እሱማ መቅረት የለበትም ብሎ ሊያሰጠው የሚችል አንድም የለም። ለሰጠው የሚከለክለው የለም፣ ለከለከለው ለነፈከውም የሚያሰጠው የለም። ወላ ينفع ذا الجد ጀድ ከሆነ ልቅና የልቅናን ባለቤት አይጠቅመውም ሚንከ አንተ ዘንድ አልጀዱ ልቅናው ሰዎች ዘንድ ተከብሮ ልቅና አለው ተብሎ ዝም መባሉ አንተ ፊት ሲቀርብ የሚያዋጣው ስራው መልካም ስራው እንጂ ያ ሰው ዘንድ የሚገኘው ሙገሳው ልቅናው የሚሰጠው ክብር ወዘተ ማይንፈዑ ምንም የሚጠቅመው ነገር የለም ማለት ነው። المجد غايه الشرف የልቅና ጫፍ መጅድ ይባላል። ወከስረቱሁ ወርፍዓቱ ከፍታ ማለት ነው። ስለዚህ ይሄ ዱዓ ተጨማሪ አላሁ لمن حمد ربنا ولك الحمد ካሉ በኋላ اللهم ربنا لك الحمد من السماوات ومن الارض ومن ما شئت من شيء بعد اهل الثناء والمجد حق ما قال عبد وكلنا لك عبد اللهم لا مانع لما اعطيت ولا معطي لما منعت ولا ينفع ذا الجد منك الجد ይሉ ነበረ ይሉናል። رواه مسلم ሙስሊም ዘግበውታል። ሚን بعد የሚለው በያን ነው። لما شئت ለሚለው ለፈለከው ለሚለው بعد በያንያ ነው ይላል። ያ ደግሞ ከዚህ በኋላ የሆነ ለማለት አህለ الثناء በነሱብ ነው የምንቀረው በፈታ አህለ ብለን እዚህ ጋር አኹሱ አህለ الثناء ማለት ነው ብለዋል። አኹሱ ወይ ደግሞ አህለ ያስባለው ሐርፈ ኒዳ ወርቃለ እዚህ ጋር ያ አህለ الثناء ነበረ። ያ የገባችበት ነገር ሙናዳ ስለሚሆን ሙናዳ ደግሞ መንሱብ ነው የሚሆነው። ያ ብለን የምናመጣው ሐርፍ ማን ነው ቃል ለምሳሌ አህለ የሚለው መንሱብ ይሆናል በያ ማለት ሙናዳ ስለሆነ ወይም ደግሞ አህሉ ካልም እንችላለን። አህሉ الثناء والمجد ካል አንተ አህሉ الثناء ማለት ነው። አንተ የውዳሴ የሙገሳ ባለቤት ነህ ይገባሃል። ሰና ማለት በሚገባው መግለጫ ሁሉ መግለጽ አንድን ሰው ማሞገስ ማለት ነው። ተገቢ በሆነ በማንኛውም ቃላት መግለጽ ማሞገስ የሚቻል ነገር ለማለት ነው። ሰና ይገባሃል ማለት لا ينفع ذا الجد منك الجد الجد الثانيه فاعل ينفع بمعنى لا ينفع ذا الغنى ማለት ነው። የሀብትን ባለቤት አይጠቅመውም። عندك አንተ ጋር غناه ሀብቱ አይጠቅመውም በሀብት ካመጣ ነው ማለት ነው። ወይም ደግሞ ወላ ሐظه እጣውም አይጠቅመውም። የጣም ባለቤት እጣው አይጠቅመውም። ذا الجد ተብሎ ተቀርቷል ይላል። ወላ ينفع ذا الجد ምን ማለት ነው? لا ينفع صاحب الاجتهاد ማለት ነው። የታጋይ ማለት ነው። የታጋይ ባለቤት ትግሉ አይጠቅመውም። የፈለገውን ትግል ቢታገል ዋጋ ያመጣለትም ኢላ ረህመቱከ ማለት ነው። ያዝነት ካልተጨመረለት በቀር ስለለፋ ልፋት ስላበዛ ሊጠቅመው አይችልም። ያንተ እገዛ ያንተ እዝነት ይጨመር እንጂ ነብዩ አለይሂ ሰላቱ ወሰላም ማንኛችሁም በስራችሁ ጀነት አትገቡም ብለዋል። Hatta አንተ ያ ረሱላህ አሏቸው። አንተም ይሆን ሲሏቸው ወላ አና አሉ። እኔም በሆነ በስራ የመግባት ብቃት አይኖረኝም። አላህ Subhanahu Wa Ta'ala በእዝነቱ ሸፋፍኖ ካላስገባኝ በቀር ብለዋል። ኢላ አን የተገመደኒ አላህ ቢረህመቲና። ስለዚህ ወላ ينفع ذا الجد ብለን ከቀራ ነው የትግል ባለቤትን ትግሉ አይጠቅመውም አንተ ዘንድ እዝነትህ ካልተጨመረ በቀር ማለት ነው። ዘል ጀድ ካል ደግሞ የሀብትን ባለቤት አይጠቅመውም። ጀድሁ ማለት ሀብቱ አይጠቅመውም። የክብር ባለቤት ክብሩ አይጠቅመውም አንተ ዘንድ ያው ያንተ እዝነት እንጂ የሚጠቅመው። ስለዚህ በእዝነትህ ጥቀመን ነው። ይሄን ዱዓ በዚህ ቦታ መቅራቱ መሽሩዕ ነው፣ ይፈቀዳል፣ ይቻላል።
ወለኩም في رسول الله اسوه حسنه ነው። ሰሉ ከማ رايتموني يصلي ነውና ታቸው እንደሰገዱ አግን መስገድ ስለታዘዝ ይሄን መቅራት ይቻላል ማለት ነው። وعن ابن عباس رضي الله عنه قال قال رسول الله صلى الله عليه وسلم أمرت أن أسجد على سبعة أعظم. عبد الله بن عباس እሳቸውንም ያባታቸውንም ስለ አላህ ይዘንላቸውና ነብዩ አለይሂ ሰላቱ ወሰላም እንዲህ ብለው ሲናገሩ ሰምቻለሁ ይሉናል። ኡሚርቱ ታዝዣለሁ፣ አን አስጁደ ልደፋ በግንባሬ፣ አን አስጁደ ስጁድ ላደርግ ያው መደፋት ነው። አላ ሰብዓቲ አዕዙም በሰባት አጥንቶች፣ በሰባት አጥንቶች ሱጁድ ማድረግ ታዝዣለሁ። ማን ያዛቸው? አላህ Subhanahu Wa Ta'ala። ረሱል ሰለላሁ ዐለይሂ ወሰለም ታዝዣለሁ ካሉ አዛዡ የታወቀ ነው። ባለስልጣን ያዛቸው አላህ ነው የሚያዛቸው። እሺ ሰባት ብልቶች ሱጁድ ማድረግ አለባቸው ማለት ምን ማለት ነው? መሬትን መንካት አለባቸው በሱጁድ ሰዓት ማለት ነው። መሬት ካልያዙና ካልነኩ ሱጁዱ ሱጁድንም ምናልባት ከሰባት ብልቶቹ አንዱ የተቆረጠ የተበጠሰ ካልሆነ በስተቀር አካል ከሌለው የለውም። ካሉ ግን ጤናማ ከሆኑ ሱጁድ ማድረግ አለባቸው ማለት ነው። እነዚህ ሰባቱ ምን ምን ናቸው ለሚለው አንደኛው ግንባር ማለት ፊታችን ጀብሃ እንለዋለን። ጀብሃ ማለት ማዩጃቢሁ الناس ማዩጃቢሁ الشيء አንድ ነገር ፊት ለፊት የሚግጣቸው ፊታችን ስለሆነ ጀብሃ ይባላል። በአማርኛው ግንባር የሚለው ይሄ ወታደር ላይ የምን ግንባር የምን ግንባር የሚባል ነገር አለ። የግንባር ማለት ያው ፊት ለፊት የሚፋለም ነገር ለማለት ነው። እና ይሄ ጀብሃችን ወአሻረ ቢየዲሂ ኢላ አንፊህ እያለ ነው። አፍንጫን የሚያጠቃልል ግንባር ብቻ እንዳይመስላችሁ። አንዳንድ ሰው ጀብሃ የሚለው ግንባር ማለት ብቻ የመሰለው በግንባር ሱጁድ አድርጎ ይነሳል። አፍንጫው መሬት ሳይነካ ማለት ነው። አለል ጀብሃ ሲባል ግንባርና አፍንጫን ባንድ ይዞ ማለት ነው። በሱ ሱጁድ ያደርጉ ነበር። ይሄ አንዱ ነው። ሁለተኛ ወልየደይን ሁለት እጆች፣ ሁለት እጅ ስንደምርበት ሶስት ሆነ ማለት ነው። ወሩክበተይን ሁለት ጉልበቶች አምስት በሉ። ወአጥራፊል ቀደመይን ሁለት የእግራችን ጫፎች ጣቶቻችን ማለት ነው። የቀኝ እግራችን የግራ እግራችን። ስለዚህ ሰባት ሆነ። አሁን ስጁድ ሲያደርጉ አንዳንድ ሰው ካያችሁ ሴቶች ላይ ብዙ ላይኖር ይችላል አላቅም። ሱጁድ ሲያደርጉ ጫማቸውን ከመሬት ያስለቅቁታል። ጫማቸውን ከመሬት አንስተው ያንጠለጥሉታል። እነሱ ሱጁድ እያደረጉ በሐሳባቸው ማለት ነው። ግን ሶላቱ የተበላሸ ነው። ምክንያቱም ኡሚርቱ ነው አምር መጥቶበት ትእዛዝ ነው። በሰባቱ ብልቶች ሱጁድ ማድረግ የታዘዝ ነው። ስድስቱን አድርገን ግንባራችን መሬት ካላስነካ ነው ሱጁድ ትክክል አይሆንም። ግንባራችን ተደፍተን እግሮቻችን መሬት የማይነኩም ከሆነ እንደዛው ነው። አንዳንድ ሰው ደግሞ ካጋጥሟችሁ ከሆነ የሆነ ቁርአን ቀርቶ ሱጁድ የሚወረድ ያለ አይደል? ሊወርድ ሲል ቁርአኑን በእጁ ይዝና እጁ መሬት ሱጁድ አይወርድም ማለት ነው። እጁን አንጠልጥሎ ሱጁድ ያደርጋል። ይሄ ሰው ሱጁድ ያደረገ አላ ሰባት አጥም አላደረገም። ስለዚህ ቁርአኑን መሬት ላይ ቢሆን አስቀምጦ ንጹህ ነው መሬቱ ምን ችግር አለው? እጆቹ መሬት መንካት አለባቸው፣ ላዚም ነው። ስለዚህ ከሰባቱ ብልት አንዱ ቀርቶ ሱጁድ ማድረግ የለብንም። ይሄን በጣም ልንጠነቀቅ ይገባል። ሳይታወቀን እግራችንን ከኋላ እናነሳለን ብዙዎቻችን። ሐዲሱ ሙተፈቅ ዐለይሂ የሆነ ቡኻሪ ሙስሊም የዘገቡት ሐዲስ ነው። ኡሚርና ና ነው እንደ ኡሚርቱ አንዱ ሐዲስ ኡሚርቱ ነው። ሌላው ቦታ ኡሚርና የሚልም አለ። ለምን لتدل على صيغه العموم ነው። እሳቸው ብቻ ናቸው ታዘዙ አዳኝ አልታዘዝን እንዳይል ታዘናል ካሉ ሁላችንም ያካትታል ማለት ነው። طيب እንግዲህ ሐነፊያው መዝሀብ ላይ በተለይ ጭቅጭቅ አለ። በግንባሩ ከተደፋ በቂ ነው፣ አፍንጫውን ቢያደርግ ባያደርግ የሚል ነገር ብዙ ያመጣሉ። ከሚገርማችሁ በይነ ሰጅደተይን ቁጭ እንላለን፣ በሁለት ስጁድ መካከል ቁጭ እንላለን። ሐነፊያው መዝሀብ ላይ ግን እዛው ግንባሩ መሬት ላይ እንደተደፋ ትንሽ ከመሬት ለቀቅ አድርጎ መልሶ ስጁድ ካደረገ ይቆጠርለታል ሁለተኛ ስጁድ። ንፋስ የሚያሳልፍ ያክል መሬቱን ከለቀቀው መልሶ ስጁድ ካደረገ ሁለት ስጁድ አደረገ ይባላል ይላል። ላ ቁጭ ብሎ ተረጋግቶ ጡመኒና አድርጎ እንደገና ስጁድ ካላደረገ አይቻልም። ሶላት ላይ ቀልድ የለም። ለቀድ ካነ ለኩም ፊ ረሱልላሂ ኡስወቱን ሐሰና ያ አዩሃ ነብዩ ምንድነው ኢዛ ጠለቅቱም النساء ፈጠልቁና ለዕደት እንደሚለው የሳቸውን ሱና መከተል አለብን ነው በጥቅሉ። የሳቸውን ሱና መከተል አለብን። በእነዚህ በሰባቱ ብልቶቻችን ሱጁድ ማድረግ ግዴታ መሆኑንም ያሳያል ታዝያለሁ ማለታቸው። ሱጁድ ማለት ለአላህ የተከበረውን ግንባራችንን ዝቅ አድርገን መተናነስ ማለት ነው። اركعوا واسجدوا. طيب وعن ابن بحينة ከቡሐይና ልጅ ተዘገበ رضي الله عنه أن النبي صلى الله عليه وسلم يا الله መልእክተኛ ነብያችን ካነ ነበሩ። ያው ቃሉ ነበረ ነው፣ ግን ወደ ቋንቋችን ስንመልሰው የክብር አገላለጽ ስለሆነ ነበሩ እንላለን ለአንዱ ሰውዬ። ኢዛ ሶላ በሚሰግዱ ሰዓት ወሰጀደ ሱጁድ በሚያደርጉ ሰዓት ፈረጀ በይነ يديه በእጆቻቸው መካከል በተን ያደርጉታል። Hatta የብዶ በያዱ ኢብጠይሂ የሁለት ብብታቸው ንጣት ይፋ ወይም ግልጽ እስከሚሆንና እስከሚታይ ድረስ። ሙተፈቁን ዐለይህ ቡኻሪ ሙስሊም። ፈረጀ በይነ يديه ማለት ሁለት እጅ ነው ያለን፣ ሁለት እጃችን የክንዳችን ማለት ነው። ሰውነታችን ጋር ልክክ አናደርገው ስጁድ ስናደርግ ከጎናችን ሰው ካለና ሰውየው የምንገፋው ከሆነ ወደ ሰውነታችን ልክክ እናደርገዋለን። ሰው ከሌለ ግን ሰፋ አድርገን ከፈት አድርገን ነው የምንሰግደው ማለት ነው ክንዳችን ከሰውነታችን። ነብዩ አለይሂ ሰላም አሰጋጅ ናቸው። በሚሰግዱ ሰዓት ከጎናቸው የሚገፋቸው ነገር የለም ማለት ነው። Hatta የብዶ በያዱ ኢብጠሂ የብብታቸው ንጣት እስከሚታይ ድረስ ይላል። እንዴት ነው የሚታየው? ይሄ ብብት ይታያል ሶላት ላይ? ብብት ይጠቁራል ወይስ ይነጣል? በነገራችን ላይ ይነጣል፣ ይጠቁራል። ሁለተኛ ሶላት ላይ ልብስ ለብሰዋል። እንዴት ነው ሊታይ የሚችለው? ኢብጥ የሚለው እንግዲህ ያው ኢብጥ አገላለጽ አለው። ክንዶቻቸውን እጆቻቸውን ስንል ክንዶቻቸው ጋር ያለው አጠቃላይ አካቶ ማለት ነው። ከሰውነታቸው ፈቀቅ አድርገው ስጁድ ያደርጉ ነበረ። በዚህ መልኩ ስጁድ ማድረግ ጥንካሬም ይሰጣል፣ ጥንካሬ ይሰጣል። خذوا ما اتيناكم بقوه እንደሚለው ኃይል ይሰጣልና ነው ይላል። ያለ ሰውነት ለመሸከም ስጁድ በሚያደርግበት ሰዓት ራቃጎ ከተጫነው አመች ይሆናልና ነው ይላል። ይሄ ዲናዊ የሆነ ስፖርት ነው ይላሉ አንዳንድ ዑለማዎች። እንደዚህ አድርጎ ስጁድ ማድረግ ታዘበትና ያሳዩት በአንድ በኩል ዲን ነው ታዘናል፣ ሁለተኛ ለሰውነትም ተስማሚና ስፖርትም ነው። በቀን እንግዲህ አምስት ጊዜ በዚህ መልኩ ሲሰግድ ሰውየው የቀን ስፖርቱን እየተወጣ ነው ማለት ይቻላል። የሰውነት እንቅስቃሴ ያደርጋልና ይላሉ። ሌላው ስጁድ በምናደርግበት ሰዓት ክንዶቻቸው መሬት ላይ የሚያነጥፉ ሰዎች አሉ። ክንዶቻቸውን መሬት ላይ የሚያነጥፉ ሰዎች አሉ። እዚህ ጋር ተጠንቀቁ። ከመዳፎቻችን ውጭ መሬት አናስነካም። መሬት ላይ መንካት ያለበት መዳፎቻችን ናቸው። ከዛ ውጭ የክንዳችንን መሬት ላይ ካነጠፍነው ክልክል ነው። አብዱላህ ኢብኑ ዑመር የዘገቡት ያስተላለፉት ሐዲስ አለ። ላ ተፍተሪሽ افتراش السبع፣ እንደ አንበሳ እንደ ውሻ እጅህን አታንጥፍ መሬት ላይ። ውሻ ሲተኛ አንበሳ ሲተኛ ታች ከሆነ ልክክ በመረጋ የፊት እግሩን ያነጥፈዋል። እንደዛ አታድርጉ። ወአተሚድ على راحتيك ብለውታል። በሁለት መዳፎችህ መሬት ላይ ተደገፍ ነው ያሉት። ወአብዲ ዶብዓይከ የጦንቻና ጦንቻህን ከፈት አድርገው። ይሄን ስታደርግ ሰጀደ ለከ ኩሉ ዑዱ ሚንከ መላው አካልህ ስጁድ አደረገ ማለት ይቻላል። ጭብጥብጥ በከሆነ ስጁድ የምታደርገው ሰውነቱ ስጁድ ያላደረገ ማለታቸው ነው። ባይሆን ይሄን የምንለው ሰው በጎኑ የማይገፋ ከሆነ ነው ብያቸዋለሁ። እዚህ ጋር ዑለማዎች እንቆቅልሽ ምንድነው የሚባል ነገር የሚጠይቁበት ነገር አለ። ምንድነው መስራቱ ሱና መተው ዋጅብ የሆነ ነገር ምንድነው ይላሉ። መስራቱ ሱና ነው፣ መተው ግን ዋጅብ የሆነ ኢባዳ ምንድነው ይላሉ። ምን ይመስላችኋል? ሶላት በምንሰግድበት ሰዓት ከጎናችን ሰው ካለ እጆቻችን ክንዶቻችን አናረቃቸውም ማለት ነው። ማራቅን መተው ዋጅብ ነው ሰው ላለመገፍተር። ማራቁ ደግሞ ሰው ከሌለ ሱና ነው። ስለዚህ ካባ ስንዞር ጧፍ ስናደርግ ሀጀር አልአስወድን መሳም አለ አይደል? ሱና ነው። ግን እሱን ለመሳም ብሎ የሚገፈታተሩትን ግፍተር ያታቸው እዛ ሐረም ላይ እዛ ላይም ሀጀር አልአስወድን መሳሙ ሱና ነው። ግፊን ማቆም ግን እዛ ቦታ ዋጅብ ነው። መጋፋት የለብንም ማለት ነው። ኢባዳው ይቀር ሱና እንሰራለን ብለን ሐራም ነገር ውስጥ መግባት የለብንም፣ ወንጀል ውስጥ መግባት የለብንም ማለት ነው። ስለዚህ የብብታቸው ንጣት እስከሚታይ ድረስ የሚለው ያው ብብታችን የማላብ ባህሪ ያለው እሱ ልብስ ላይ ብዙ ጊዜ ምልክት ያሳያል። የአብዛኛው በሚያሳይበት ሰዓት ንጣት ነው እንትን ማን ጥቁረት ነው የሚያሳየው። የእሳቸው ግን ነጣ ብሎ ነው በሚለየው ከቶም ነው የሚሉት የነብዩ አለይሂ ሰላቱ ወሰላም። ያው ሙፈሲሮች እንደሚያስቀምጡት እንደዛ ነው የሚሉት። ወላሁ አለም። طيب መዳፋችንን መሬት ላይ በምናስቀምጥበት ሰዓት በአንገታችን ትክክል ወይስ በጆሮአችን ትክክል ወይስ በራሳችን ትክክል በምን ያስቀምጠው የሚል ደግሞ አሁን ያመጣሉ ብዙ ጊዜ ዑለማዎች። ስለዚህ መዳፋችን እናስቀምጠው ልክ በፊታችን ትክክል ነው ማለት ያው በጆሮአችን ትክክል ማለት ነው። ወደ ላይ መሬት አናረቀውም፣ ወደ ኋላ ማንመልሰውም ማለት ነው። ትክክለኛ ይዘቱን የሚጠብቅልን የሰውነታችን ይዘቱን ሊጠብቅልን የሚችለው መዳፎቻችን ተሸራቅ ብለው በጣም ሳይርቁ በጆሮአችን ትክክል ሲቀመጡ ነው ማለት ነው። በግንባራችን ማለት በፊታችን ማለት ነው። وعن البراء بن عازب رضي الله عنه قال قال رسول الله صلى الله عليه وسلم يا الله መልእክተኛ እንዲህ ብለዋል ይሉናል በራ ኢብኑ ዓዚብ። اذا سجدت ስጁድ በምታደርግ ሰዓት አዩሃል ሙሰሊ አንተ ሰጋጅ ሆይ ፈضع كفيك ሁለት መዳፎችህን አስቀምጣቸው መሬት ላይ አስመርኩዛቸው። ወርፋ ሚርፋቀይከ ሁለት ክርኖችህን ከመሬት አረቃቸው። ቅድም ያልነው ነው፣ አታንጥፍ ያልነው ማለት ነው። ከፍ አድርገው ከመሬት አታስነካው ማለት ነው። رواه مسلم. وعن وائل بن حجر رضي الله عنه أن النبي صلى الله عليه وسلم كان إذا ركع ركوع ሲያደርጉ ፈረጀ بين أصابعه ጣቶቻቸውን ከፈትፈት ያደርጓቸው ነበር ማለት ነው። ሩኩ አድርጉ ተኸየሉ ማለት ነው። ሩኩ ስታረጉ እጆቻችሁን ጉልበት ላይ የምታስቀምጡት ጉልበት ላይ ስትይዙ ጣቶቻችሁን ጥምር አርጋችሁ ከያዛችኋቸው አይመችም። በተን ካረጋችኋቸው ይመቻል። ስለዚህ ሱጁድ ሲያደርጉ ነብዩ አለይሂ ሰላቱ ወሰላም ጣቶቻቸውን በተን ያደርጉት ነበር። ምን ላይ? ሩኩዕ ላይ። ወኢዛ ሰጀደ ሱጁድ በሚያደርጉ ሰዓት ደግሞ መሬት ላይ ሲያስቀምጡት ضم አሳቢአሁ ጣቶቻቸውን ሰብሰብ ያደርጓቸው ነበር። رواه الحاكم ሐኪም ዘግበውታል ሐዲሱን ነው የሚለን። ሐዲሱ ሐሰን ነው። ሌላኛው ሙስሊሙ ሰሂህ ነው። የሁለተኛው ሐኪም ናቸው የዘገቡት ሐዲሱ ሐሰን ነው ጥሩ ነው ብለውታል። ሱጁድ ላይ ስናረግ ጣትን ብንበትነው ዋጋ የለውም። ሰብሰብ ማለቱ ጥንካሬ ይሰጠዋል። እንደው ጉልበት ላይ በምንይዝበት ሰዓት በተን ማለቱ ጉልበታችንን በሰፊው ለመያዝ ይመቻል ማለት ነው። ጣታችን እንዳይጠብ ማለት ነው። ያው ዙሮ ዙሮ አንዳንድ አጋጥሟችሁ ከሆነ ሩኩ ላይ ጉልበት ላይ ያስኩ ብለው የሚያሪጣቸው ሰዎች አሉ። እጆቻቸውን በደንብ አመቻችተው ካልያዙ ወደ ጎን ይሄዳል እጃችን። ያ ደግሞ ወጣትነት ለሌለው ሰው ይጎዳዋል ማለት ነው። طيب ከዚህ ሐዲስ ባጭሩ ሰጋጅ የሆነ ሰው መዳፎቹ መሬት ላይ መሆን አለባቸው፣ ክንዶቹ ከመሬት መራቅ አለባቸው። ሁለቱም መዳፎች መዳፍ ስንል እጆች ማለት ነው፣ መሬት ላይ መቀመጥ አለባቸው ብለናል ቅድሙ ሐዲስ ላይ እንዳልነው። ክንዶችን ከመሬት ማንሳቱ በጣም ተወዳጅ ነው። ማንጠፉ ይጠላል እንደ እንስሳ። ሌላው በሌላ በኩል የተገለጸ አለ። በእንስሳ አትመሳሰሉ ተብለናል። ወንዶች በሴቶች፣ ሴቶች በወንዶች መመሳሰል እንደተከለከለ ሁሉ በጠቅላላ የሰው ልጅ በእንስሳ መሰል የተከለከለ ነው። በብዙ ቦታ ካያችሁ ከሩኩ ወደ ሱጁድ ስትሄዱ ቀድማችሁ እጆቻችሁን አታንጥፉ እንደ ግመል ይላሉ። ግመልና አትመሰሉ እያሉ ነው። እዚህ ደግሞ ላ ተፍተርሽ ዝራይከ ከፍትራሽ ሰቡ አሉ። አታንጥፍ አሉ። እንደ አውሬ ወይም ደግሞ እንደ ውሻ አሉ። እንደ አንበሳ እንደ ውሻ እጅህን አታንጥፍ አሉ። እሱም ሶላት ላይ ቀርቶ ከሶላት ውጭ ራሱ እንስሳ መመሳሰል አይቻልም። በተለይ ሶላት ላይ። ሶላት ወደ አላህ ሚስጥር የምንመሳጠርባት ሰዓት ነች። በዚያን ሰዓት እንስሳ መሰል ሳይሆን መቅረብ ያለብን ሰው መስለን ነው። وعن عائشة رضي الله تعالى عنها كعائشة ስራዋን አላህ ወደላህና ተዘገበ انها قالت እርሷ አለች ምን አለች? رأيت رسول الله صلى الله عليه وسلم የአላህን Subhanahu Wa Ta'ala መልእክተኛ አይቻቸዋለሁ يصلي ሲሰግዱ እየሰገዱ አይቻቸዋለሁ። የሚሰግዱት ደግሞ ቁጭ ብለው አቀማመጣቸው ደግሞ ሙተረቢዓን አራት ረድፍ ሆነው ማለት ነው። አራት ረድፍ አቀማመጥ ይገባቸዋል። እንግዲህ ሙተረቢዕ ማለት ራቢዕ ካሉ ተወሰደ ሙተረቢዕ ማለት አራት ረድፍ ጫማች አንዱን ጫማችንን በእግራችን አጥፈን በውስጥ እንለቀዋለን ማለት ነው። አንዱን ወደ ግራ ጫማችንን ወደ ቀኝ የቀኝ እግራችንን ወደ ግራ ማሳካት ማለት ማሳካት እግሩን አሳክቶ መቀመጥ በመቀመጫችን ተደላድለን ቁጭ እንል ማለት ነው። እንግዲህ በገጠሩ የቂማ አቃቃም አቀማመጥ እያሉ ይተረጉሙታል። ቂማው ስለማንቀበለው በጥቅሉ አራት ረድፍ ሆኖ መቀመጥ ማለት ነው። ቁጭ ብሎ የሚሰግድ ሰው አቀማመጡ ምን ይሁን አሁን ዋናው ነገር። ቁጭ ብሎ የሚሰግድ ሰው ያው አተህያ ስንቀራ የምንቀመጠው አቀማመጥ አለ። እንደዛ ሆኖ መስገድም ይቻላል። ነገር ግን ከዛ የተሻለ ደግሞ እግሮችን አሳክቶ በመቀመጫችን ተደላድለን ቁጭ ብለን እግሮቻችንን ወደ ቀኝና ወደ ግራ አድርገን የቀኙን ወደ ግራ የግራውን ወደ ቀኝ ይሄ ሙተረቢ ይባላል። በዚህ መልኩ መቀመጥ ማለት ነው። رواه النسائي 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 አንዳንድ ደግሞ ነሳኢ ነው የሚባለው የሚሉም አሉ። አላየሃል አገር ነው ሰውየው የዛ ተወላጅ ነሳኢ የምትባለው አገር ተወላጅ የሆኑት የሐዲስ ባለሙያ ዘግበውታል ነው። وصححه ابن خزيمه ابن خزيمه صحيح ብለውታል ሐዲሱ ካነ يجلس متربعا የሚለውን ማለት ነው። التربع ان يجلس قابضا ساقيه ሁለት ቅልጥሞቹን አጥፎ ሁለት ጫሞቹን አሳክቶ ወደ አንዱ ቅልጥምና ወደዚህኛው ቅልጥም ማለት ነው መቀመጥ ሙተረቢዕ ይባላል። ገብቷችኋል አይደል? አይዋ እሱ ማለት ነው። ታዲያ ቁጭ እንደዚህ ሆኖ መስገድ ነው። ቁጭ በሚሰግድ ሰው በዚህ መልኩ መስገድ ይችላል። ይኸው አይሻ ነብዩን አለይሂ ሰላቱ ወሰላም አይቻለሁ እንዳለችው ማለት ነው። እርግጥ ቁጭ ብሎ ሲቀመጥ እንደሱ መቀመጥ የማይመቸው ሰው ሊኖር ይችላል። የማይመቸው ሰው እንደተመቸው ሆኖ መስገድ ይችላል። ምክንያቱም መቆም ያቃተው ቁጭ ብሎ ይስገድ ተብሏል። ቁጭ ብሎ ያቃተው ተግንጋሉ ይስገድ ተብሏል። አቀማመጥ ላይም እንደዛው ነው፣ እንዳቅሙ ነው።
ብቻ ይሄን አይቻልም ብለው የሚያስቡ ፍቅር የሚያነሱ ዑለሞች ስላሉ እንደሚቻል ግልጽ የሆነ ማስረጃ መጣልን ማለት ነው። አንዳንዶቹ ይሄ አቀማመጥ ክብር አያሳይም፣ ተዋዱን አያሳይም፣ ኩራት ያሳያል ምናምን እያሉ ፉቃሃዎቹ ብዙ ብለዋል። ነብዩ አለይሂ ሰላም ሰሩ ከተባለ አለቀ፣ ያው ትንታኔ ይወርቃል። وعن ابن عباس رضي الله عنهما أن النبي صلى الله عليه وسلم كان يقول بين السجدتين اللهم اغفر لي وارحمني واهدني وعافني وارزقني. كعبد الله بن عباس ስራቸውን አላህ Subhanahu Wa Ta'ala ይወላቸውና ነብዩ አለይሂ ሰላቱ ወሰላም ካነ يقول ይሉ ነበር አለች አለ አብዱላህ ኢብኑ አባስ በይነ ሰጅደተይን በሁለት ስጁድ መካከል አንድ ስጁድ አድርጎ ቁጭ ይላል ብለናል ሰጋጅ። እንደዛ በሚቀመጡበት اللهم اغفر لي ጌታዬ ሆይ ማረኝ፣ ወርሐምኒ እዘንልኝ፣ ወህዲኒ ቀናውን መንገድ ምራኝ፣ ወዓፊኒ ይቅር በለኝ፣ ወርዙቅኒ ለግሰኝ፣ ከመልካም ሲሳይህ ስጠኝ ለግሰኝ የሚለውን ዱዓ ይቀሩ ነበር። ወዓፊኒ ይቅር በለኝ ከመጥፎ ነገር ማለት ነው። ወይም የሰራው ስህተት ካለ እሱን ይቅር በለኝ አትቅጣይ በዛ ነገር ማለት ነው። رواه الاربعه አራቱ ዘግበውታል አለን ኢለ ነሳኢ ነሳኢ ሲቀር ስለዚህ ሶስት ናቸው የዘገቡት ማለት ነው። ወለፍዙ ለአቢ ዳውድ ይሄ ቅንብሩ ግን ቃላቱ የአቡ ዳውድ ዘገባ ነው። ወሰሐሐሁ الحاكم ኢማሙ ሐኪም ሐዲሱን ጥሩ ብለውታል። አቡ ዳውድ፣ ትርሚዚ፣ ኢብኑ ማጃህ ናቸው እንግዲህ ሶስቱ ዘገቡት ነው ከአራቱ ነሳኢ ሲቀር ስለ ሐኪም ደግሞ ጥሩ ነው ብለውታል ነው የሚለን። ሐዲሱ ዞሮ ዞሮ ብዙ መንገዶች ሰነዶች ስላሉት ወደ ሐሰን ዘልቋል ማለት ነው። ረቢ اغفر لي አንድ ጊዜ ማለቱ ዋጅብ ነው ይላሉ። ሶስት ጊዜ ማለቱ አርነል ከማል ነው ይላሉ። ትንሹ የተሟላ ከአራት ከሶስት በላይ አምስት ስድስት አምስት ሰባት ከማድረጉ ደግሞ ሱና ነው፣ መጨመሩ አይወደዳል ማለት ነው። ረቢ اغفر لي وارحمني واجبرني وارزقني واهدني وعافني ይሄን ዱዓ ማድረጉ በጣም ተወዳጅ ነው ማለት ነው። ሌላው في صحيح مسلم ያለ ሐዲስ ነው። የሆነ ሰው መጣና ወደ ነብዩ አለይሂ ሰላቱ ወሰላም فقال رسول الله አላቸው كيف اقول حين اسال ربي ጌታዬን መለመን ስፈልግ ምን ብዬ ነው የምለምነው ሲንገሩኝ አስተምሩኝ አላቸው። فقال له قل اللهم اغفر لي وارحمني ብለህ ዱዓ አድርግ አሉት። فإن هؤلاء تجمع لك دنياك وآخرتك እነዚህ አገላለጽ እነዚህ ዱዓዎች ይሄን ዱዓ መጠቀሙ اغفر لي وارحمني የሚለው ዱንያ አኺራን ያጠቃልላል። اغفر لي አኺራ ላይ ማረኝ ማለት ነው። ወርሐምኒ في الدنيا والآخرة ማለት ነው። ዱንያም አኺራም እቀመኝ ማለት ነው። ይሄ ዱዓ ለሁለቱም ይጠቅማል ብለውታል። እንደው ተወዳጅነቱን ለመግለጽ ነው። اغفر لي ማለት ነው ሰትረኝ፣ የሰራሁት መጥፎ ስራም ካለ ሸፋፍነህ አለባብሰህ እንዳልሰራሁት አድርገህ አሳልፈኝ ማለት ነው። ተፍቲሽ ላይ አንዳንድ ሻይ የበላ ሰው የጠጣ ሰው የወሰደ ሰው ፍተሻውን ቀለል አድርጎ ነፃ አድርጎ እንደሚያሳልፈው ማለት ነው። እንደው ብሰራ እንኳን ወንጀል እንዳልሰራሁ አድርገህ አሳልፈኝ ማለት ነው። ارحمني ማለት هاتي من لدنك رحمه ካንተ እዝነትን ላክልኝ፣ ወንጀልን ለማሸፈን የሚያስችል በወንጀል እንዳልቀጣ የሚያስደርግ የዱንያም የአኺራንም ትሩፍሩፍ በእኔ ላይ አትረፍርፍብኝ ማለት ነው። ዱዓ ስናደርግ ጠቅለል ያለና ለዱንያ አኺራ የሚያጠቃልለው ነገር መጠቀሙ ጥሩ ነው ያለው። ወዓፊኒ ማለት አፊያ ስጠኝ ማለት ነው። ወዓፊኒ አፊያ አድርገኝ፣ ሰላም አድርገኝ፣ ፊዲኒ በዲንም ሆነ ከወንጀል ከሹብሃት ነገር አርቀኝ ማለት ነው። ወይም ደግሞ ዓፊኒ من الامراض والاسقام ከበሽታ ከህመም ሰላም አድርገኝ ማለት ነው። አእምሮዬን ጤናማ አድርገኝ፣ ሞኝ እንዳታደርገኝ፣ እብድ እንዳታደርገኝ። አብዛኝ በሽታዎች ትልቅ በሽታ ማለት ምን በሽታ ነው? የቀልብ በሽታ ነው። በሹብሃም ይሁን በሸሃዋትም ይሁን ተመሳስሎበት መንገድ የሚያስት ነገር ይሁን ስሜት አሸንፎት ለጥፋት የሚዳርግ ይሁን የቀልብ በሽታ ከባድ ነውና ከሱም ማድነኝ ጌታዬ ማለት ነው። እሺ ቀጥሎ አዋፊኒ ወርዙቅኒ ማለት ርዚቅ ስጠኝ ሲሳይ ስጠኝ ማለት ነው። በዚህ ዱንያ ላይ ከሰው እንዳልከጅል የራሴ የሆነ ነገር ስጠኝ ማለት ነው። ሰፊ እስከ አኺራ የሚያስችል እስከ አኺራ የሚያደርስ በአኺራም ለባሮች ያዘጋጀኸው ብዙ ነገር አለ አናምተ አለህ የተባለው እንደነዛ አድርገኝ ማለት ነው። ርዝቅ የሚለው አህሉሱና ጀማዓ ዘንድ ሐላልንም ሐራምንም ያካትታል። ዱዓ ላይ ሲሆን ግን ሐላል ነው የሚፈለገው ማለት ነው። ወርዙቅኒ ከተባለ ሐላሉን ስጠኝ ማለት ነው። አለዛ ርዝቅ ከተባለ ሐራምም ሐላልም ያጠቃላል ዝም ብሎ ማለት ነው። ዱዓ ላይ ሳይሆን ዱዓ ላይ ሐራም ስጠኝ አይባልም። ግን ዝም ብሎ ርዝቅ አገኘ ከላይ ከተባለ ሐራም ሊሆን ይችላል ሐላል ሊሆን ይችላል ርዝቅ ይባላል ነው። ረዘቀው እኮ ረዘቃት እኮ ይላል ዝም ብሎ ሐራም ቢሆን ያው ርዝቅ ሰጣት ማለት ነው። ለምን ቃላቱ ሁለቱን ያጠቃልላል ማለት ነው። ዱዓ ላይ ሲሆን ግን ሐላሉን ብቻ ስጠኝ ማለት ነው። እሺ ቀጥል።
وعن مالك بن الحويرث رضي الله عنه أنه رأى النبي صلى الله عليه وسلم يصلي فإذا كان في وتر من صلاته لم ينهض حتى يستوي قاعدا. رواه البخاري.
كمالك ابن الحويرث تزجب وعن مالك ابن الحويرث ከሳቸው ተዘገበ رضي الله عنه انه እሳቸው ረአ النبي ነብያችን አለይሂ ሰላቱ ወሰለም ያዩ መሆናቸውን ይሰሊ ሲሰግዱ ነብዩ ሲሰግዱ ማሊክ ኢብኑ ሁወይሪስ ያዩ መሆናቸው ተዘገበ። እና አስተውሎ ሲመለከቷቸው فإذا كان في وتر ነጠላ ነጠላ ሶላት ላይ ሲደርሱ من صلاته ከስግደታቸው ለም ينهض بمعنى لم يقم አይቆሙም ነበር አይነሱም ነበር حتى يستوي እስከሚስተካከሉ ቃዒደን ቁጭ ብለው ቁጭ ያሉ ሆነው ተስተካክለው እስከሚቀመጡ አይነሱም ነበር። ነጠላማት አንድ ረካ ሰግደን ሁለት ስጁዶች ከጨረስን በኋላ ልንቆም ነው ወደ ላይ ከመቆማችን በፊት ቁጭ ማለት ነው። ሁለተኛ ደግሞ ሶስተኛው ረካ ላይ ሁለት ስጁዶችን ከጨረስን በኋላ ቀጥታ ወደ ላይ መነሳት ሳይሆን እንደመቀመጥ እንረጋጋለን ማለት ነው። ከዚያ በኋላ እንደመቀመጥ ካለ በኋላ ቶሎ ብለን ብድግ እንላለን። ይቺ ዑለሞች ምን ይሏታል? ጀልሰተል ኢስቲራሃ ይሏታል። ለረፍት የምትደረግ ቅማጤ ናት ይሏታል። እና ሲሰግዱ በዚህ መልኩ አይቻቸዋለሁ። ነጠላ ነጠላ ሶላት ማለት ከአንደኛ ረካ ወደ ሁለተኛ ከሶስተኛው ረካ ወደ አራተኛው የሚከሉ ነጠላ ይባላል። ሁለት ከሆነ ነጠላ አይባልም። ያው ላተህያቱ መቀመጣቸው አይቀርም። አራት ላይም ላተህያቱ መቀመጣቸው አይቀርም። አሁን ከአንድ ወደ ሁለት ከሶስት ወደ አራት በሚነሱበት ሰዓት ከሱጁድ ከመነሳታቸው በፊት ቁጭ ብለው ከዛ ነው የሚነሱት። ስለዚህ እቺ ጀልሰተ ኢስቲራሃ ሱና ነች ትሰራለች አሉ። ሌሎቹ ደግሞ የለም እቺን ነገር እቺን ባህሪ ያመጡት ወደ መጨረሻ እድሜያቸው አካባቢ ትንሽ እድሜያቸው እየገፋ ሲመጣ ነው እንጂ በወጣትነታቸው ይሄን አልሰሩትም። ስለዚህ ይሄ ያው ከአቅም ጋር የተያያዘ ነገር እረፍት ነው። ከደከመው ማንኛውም ሰው እንደዚህ እረፍት ሊነሳ ይችላል። አለዛ ከሱጁዱ ዝም ቀጥታ ወደ ላይ መነሳት ነው ያለበት የሚሉም አሉ፣ የማይቀበሏት ማለት ነው።
ዞሮ ዞሮ ይሄ ሐዲስ አሁን እንዳለች ነው የሚያሳየው። ሐዲሱ ቡኻሪ የዘገቡት ሐዲስ ነው ብለናል። يدل على استحباب هذه الجلسة ይቻቀማመጥ የምትወደድ መሆኗን ያመለክታል። أن المصلي إذا قام في وتر من صلاته بأن يقوم من الركعة الأولى أو يقوم من الركعة الثالثة فإنه يستوي جالسا. ከመቆም በፊት ተስተካክሎ ይቀመጥ ማለት ነው። ከዚያ በኋላ ይነሳ ነው። ጀልሰቱል እስቲራሃ ነው የምትባለው ብያቸዋለሁ። ያው እረፍትን መፈለግ እንደማለት ነው። አነ ሙሰሊ له ኢዕያ ሰጋጁ ሲሰከመው መሰለና እንደረፍት ነገር ቁጭ ይላልና ጀልሰተል እስቲራሃ ተባለች። ባይሆን ብዙ ጊዜ እንደሚቀመጡ እንዳይመስላችሁ ጀልሰቱን خفيفة لطيفة عند من يرى استحبابها ይቻት አቀማመጥ ሱና ናት ላሉ ሰዎች በጣም ትንሽ ክፍተት ናት ማለት ነው። ትንሽ ሴኮንድ ነገር ማለት ነው። ደቂቃ እንኳን ያልሞላች ማለት ነው። هذا الامام الشافعي في قول المشهور من مذهبه الى استحباب جلسه الاستراحه. امام الشافعي ይቻት አቀማመጥ ሱና ነች ትወደዳለች የሆነ ነቢያችን እንዳደረጉት ይላሉ። ሌሎቹ ግን ኢማሙ አህመድ፣ ኢማሙ ማሊክ እና አቡ ሐኒፋ ተወዳጅነት የላትም ይላሉ። የሻፊ ማስረጃ ያው የቀራኑ የቡኻሪ ሐዲስ ነው። ግልጽ ነው። ይቀመጥ ነበር እንቀመጥ ነው እሳቸው እያሉ። የሌሎችሳ ተወዳጅ አይደለችም ያሉ ሰዎች ምንድነው? አነ ነብይ ሰለላሁ ዐለይሂ ወሰለም ካነ ينهض على صدور قدميه ለማረፍ ሳይሆን ሲነሱ በጫሞቻቸው ደረት ነበር የሚነሱትና የተቀመጡ ሆነው መሰል ይላሉ ሲነሱና ለዚያ ነው። وعليه العمل عند اهل العلم يا امام الترمذي አቡ ዚና تلك السنه እቺ ሱና ነች ይላሉ። ሌሎች ደግሞ አሁንም እነዚህ استحباب የላትም የሚሉ ሰዎች የሚያቀርቡት መረጃ እዚህ ቦታ ላይ አለመቀመጣቸውን የሚዘግቡ ሐዲሶች ብዙ ናቸው። ሐዲሱ ዑመር፣ ሐዲሱ አሊ፣ ሐዲሱ ኢብኑ ዑመር፣ ሐዲሱ ኢብኑ መስዑድ፣ ሐዲሱ ኢብኑ አባስ አለ። ምን የሚያመለክት ይቻውን ነጠላ ነጠላ ላይ ይቀመጡ ነበር የምትለውን ሳይዘግቧት የቀሩ ማለት ነው። ለዚህ ነው ኺላፍ ያመጡት። ዙሮ ዙሮ ሶስት አይነት ሐሳብ አለ። ይወደዳል አይወደድም ምናምን የሚል ነገር ምንድነው የሚለው? أصح الأقوال الثلاثة في جلسة الاستراحة استحبابها للحاجة إليها واستحباب تركها عند عدم الحاجة. ሰውየው የሚያስፈልገው ከሆነ መጠቀሙ ሱና ነው አሉ። የማያስፈልገው ከሆነ መተው ሱና ነው አሉ። ልክ ያው እንደ ነቢያችን መጀመሪያ አካባቢ አይጠቀሙም ነበር ብለና በወጣትነታቸው ወደ ኋላ ግን አስፈለጋቸው ተመረኮዙ እንደመቀመጥ ብለው። ስለዚህ እንደሳቸው አስፈላጊ ሆኖ ከተገኘ ሊያደርግ ይችላል፣ ካላስፈለገው መተው ሱና ነው ብለው በዛ ማስማማት ሞክረዋል ነው የሚለው። ይሄ ነው የሚሻለው። ጭራሽና አይሆንም ከሚሉትም ይሆናል ከሚሉትም እንዳስፈላጊነቱ ሱና ነው፣ አላስፈላጊ ሱና አይደለም የሚለው አስማሚ ሐሳብ ነው።
هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.